بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الحديث السابع، ሰባተኛው ሐዲስ። عن أم عطية الأنصارية رضي الله تعالى عنها قالت: نهينا عن اتباع الجنائز ولم يعزم علينا. ባለፈው ደርሳችን ላይ ስለ ኪታቡል ጀናኢዝ ነበር እየተማማርን የቆየነው። ስድስት ሐዲሶችን ተምረናል ከጀናዛ ጋር በተያያዘ። ኢንሻአላሁ ተዓላ ዛሬ ደግሞ የተቀሩትን ለመማር እንሞክራለን። ሰባተኛው ሐዲስ ምን ይላል? عن أم عطية الأنصارية፣ ከኡሙ ዓጥያ እንደሚዘገበው፣ قالت፣ ኡሙ ዓጥያ እንዲህ አለች፣ نهينا عن اتباع الجنائز፣ ጀናዛዎችን አስክሬኖችን መከተል ተከለከልን። ولم يعزم علينا፣ ግን አልጠበቀብንም፣ ክልከላው የጠበቀ ክልከላ አልነበረም አለች። ጀናዛ በሚሸኝበት ሰዓት፣ ሊቀበር ወደ መቃብር በሚወሰድበት ሰዓት ያው ወንዶች ናቸው መሸኘት ያለባቸው። አስሉ እንደዛ ነው። ሴቶች መከተል የለባቸውም። ምክንያቱም ሴቶች ቀልባቸው በጣም ለስላሳ ስለሆነ ያ የሚቀበረው አካል ነው በተለይ ቅርብ ዘመዳቸው ከሆነ ላይታገሱ ይችላሉ። እዛ ቦታ ላይ ከሸሪዓ ጋር የሚቃረን ነገር ሊያደርጉ ይችላሉ በሚል ሸሪዓው እነሱ ጀናዛን እንዲከተሉ አይፈቅድላቸውም። ደግሞ ያው መቃብር ቦታ ሲካሄድ ሰው አኽራን እንዲያስታውስ፣ ትንሽ ቀልቡ እንዲለሰልስ ይፈለጋል። እዛ ቦታ ላይ ወንድና ሴት ከተቀላቀለ ሌላ ፊትና ይሰጋል። ስለዚህ ከሁለቱ ጾታ አንዱ ጾታ ነው መሄድ ያለበት እዛ ቦታ ላይ። ከሁለቱ ጾታ ደግሞ መሄድ ያለበት ከተባለ ወንድ ነው መሄድ ያለበት። ለምን? ከባድ ስራ አለ፣ መቆፈር አለ፣ መቅበር አለ፣ እንደገና ደግሞ መገን እንትን አፈር መገልበጥ አለ። ይሄ ሁሉ ስላለ እዛ ቦታ ላይ መገኘት ያለበት ወንድ ነው። ሴቶች መሄድ የለባቸውም ማለት ነው። ከዛ ጋር ነው ይሄ ሐዲስ የሚገናኘውና ኡሙ ዓጥያ ምንድነው የምትለው? ነቢዩ ዓለይሂ ሰላቱ ወሰላም ጀናዛ መከተልን ከለከሉን፣ ግን ክልከላው የጠበቀ አይደለም አለች። ያው ይሄን ያክል የጠበቀ እስከ ሐራምነት ደረጃ የሚደርስ ክልከላ አይደለም። ክልከላው ከራህቱ ተንዚህ ነው፣ የተጠላ ነው እንጂ እስከ ሐራምነት ደረጃ አይደለም። ይሄንን ለማለት የቻለችው ያው ከረሱል ሰለላሁ ዐለይሂ ወሰለም ሁኔታዎች የተረዳቻቸው ነገር ስላሉ ነው። ክልከላ አይነቶች እኮ አሉ። አንዳንድ ጊዜ የጠበቀ ክልከላ ሲሆን ሐራምነትን ከሱ ትረዳለህ። ክልከላው ደግሞ ቀለል ያለ ሲሆን ከራሃነትን ትረዳለህ። ኡሙ ዓጥያ ከረሱል ሰለላሁ ዐለይሂ ወሰለም ክልከላ የተረዳችው ቀለል ያለ ክልከላ እንደሆነ፣ የጠበቀ እንዳልሆነ ነው የተረዳችው። ከዚህም ደግሞ ትንሽ ጠበቅ የሚል ሐዲስ አለ። እነ ኢማሙ አሕመድ፣ ሐኪም፣ ነሳኢና ሌሎችም የዘገቡት ሐዲስ ማለት ነው። ከዐምር ብን ልዓስ ነው ረዲየላሁ ተዓላ ዐንሁ። ምን አለ? ቀበርና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም መይተን፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር አንድ አስክሬን ቀበርን አለ። ፈለማ ፈረግና انصرف رسول الله صلى الله عليه وسلم وانصرفنا معه፣ ቀብረን የጨረስን ጊዜ ረሱልም እኛም ተመለስን አለ። ፈለማ ሓዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ባበሁ ወቀፍ፣ ረሱል ሰለላሁ ዐለይሂ ወሰለም ቤታቸው በር ጋር ሲደርሱ ቆሙ። ፈኢዛ ነሕኑ ቢምረአትን ሙቅቢላ፣ የዛኔ የሆነች የምትመጣ ሴት አየን። ቃል አዙንሁ ዓረፈሃ፣ ረሱል ሰለላሁ ዐለይሂ ወሰለም ያወቋት መሰለኛል። ፈለማ ዘሀበት፣ ስትሄድ፣ ኢዛ ሂየ ፋጢመቱ፣ ለካ ፋጢማ ነበረች። ፈቃለ ለሃ ማ አኽረጀኪ ያ ፋጢመቱ ሚን በይቲኪ አሏት። ፋጢማ ሆይ ከቤትሽ ምንድነው ያወጣሽ አሏት። ቃለት አተይቱ አህለ ሀዘ ልበይቲ ፈረሐምቱ ኢለይህም መይተሁም ወዐዘይቱሁም ብሂ፣ የዚህ አስክሬን እናንተ ቀብራችሁት የመጣችሁትን አስክሬን ቤተሰቦች ጋር ሄጄ ዱዓ አድርጌላቸው አጽናንቻቸው መጣሁኝ። ፈረሐምቱ ኢለይህም ማለት አላህ እንዲያዝንለት ዱዓ አደረግኩላቸው። ወዐዘይቱሁም ቢሂ ደግሞም ጽናቱን እንዲሰጣቸው አጽናንቻቸው መጣሁኝ አለች። ፈቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም የዛኔ ምን አሏት? ለዓለኪ በለግቲ መዐሁም ልኩዳ፣ ኩዳ የሚባለው ቦታ ሳትደርሺ አይቀርም፣ ከነሱ ጋር ሄደሽ እስከ ኩዳ ድረስ ሳትደርሺ አይቀርም አሏት። ፈቃለት መዓዘ ላህ፣ ኧረ ከዛ እንኳን በአላህ እጠበቃለሁኝ። ወቀድ ሰሚዕቱከ ተዝኩሩ فيها ما تذكر በዚህ ጉዳይ ላይ የምትናገሩትን ነገር ሰምቼ ሳለ እንዴት ይሄንን አደርጋለሁ አለቻቸው። قال لو بلغت معهم الكدى ኩዳ የሚባለው ቦታ ከነሱ ጋር ደርሰሽ ቢሆን ኖሮ ማለትም ጀናዛን ተከትለሽ ቢሆን ኖሮ አሉና فذكر تشديدا في ذلك በዚህ ጉዳይ ላይ በጣም አጥብቀው አንክረው ተናገሯት። وفي رواية በሌላ ዘገባ ላይ እንደተገለጸው لو بلغتها معهم አሉ ከነሱ ጋር እዛ ቦታ ብትደርሺ ኖሮ ما رأيت الجنة حتى يراها جد أبيك አሏት። የአባትሽ አያት ጀነትን እስካላየ ድረስ አንቺም ጀነትን አታይም ነበር አሏት። የአባቷ አያት ማነው? አብዱል ሙጠሊብ ነው። አብዱል ሙጠሊብ ደግሞ በኩፍር ነው የሞተው። ስለዚህ በኩፍር የሞተው አብዱል ሙጠሊብ ጀነት እስካልገባ ድረስ አንቺም አትገቢም። ምን ማለት ነው? ጀነት በአንቺ ላይ እርም ትሆን ነበረ ለማለት ነው። የሚያመላክተው ነገር ምንድነው? ሴቶች ጀናዛን መከተላቸው በጣም የጠበቀ ነገር እንደሆነ ነው። ነገር ግን ምናልባት ከሰው ሰው ሊለያይም ይችላል። ረሱል ሰለላሁ ዐለይሂ ወሰለም ፋጢማ ላይ ይሄን ያክል አጥብቆ የተናገሩት ልጃቸው ስለሆነች፣ ማለትም የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ከሌላው ቤተሰብ የበለጠ የሚጠበቅበት ጥብቁነት ወይም ደግሞ ቁጥብነት አለ። ከዛ አንፃር ሊሆን ይችላል እንደዚህ አጥብቆ የተናገሩት እንጂ ሌሎችን ሴቶችን ነብዩ ዐለይሂ ሰላቱ ወሰላም ጀናዛን እንዳይከተሉ ሲከለክሉ ኡሙ ዓጥያ እንዳለችው ወለም ዩዕዘም ዐለይና ይሄን ያክል አጥብቀው አልከለከሉንም ነው ያለችው። በጥቅሉ ሴቶች ጀናዛን መከተል እንደሌለባቸው ነው ከሐዲሱ የምንማረው። ለምን ይህ ጉዳይ የወንዶች ስራ ነው። ወንዶች ናቸው ቀብረው የሚመለሱት። ሴቶች ደግሞ ቤት ውስጥ የሚሰራውን ስራ ይሰራሉ። ይሄ ጀናዛን መከተል ነው። መቃብር መዘየር ደግሞ እሱ ደግሞ ሌላ ራሱን የቻለ ጉዳይ ነው። ሴቶች መቃብር መዘየር እንደሌለባቸውም የሚከለክላቸው ሐዲስ አለ። ለዓነ አላሁ ዘዋራት القبور መቃብርን መዘየር የሚያበዙ ሴቶችን አላህ ይርገማቸው ብሎ ነብዩ ዐለይሂ ሰላቱ ወሰላም የተናገሩበት ሐዲስ አለ። ቀብር መዘየር ሴቶች አይፈቀድላቸውም ማለት ነው። በተለይ እንደ ወንዶች እየተመላለሱ መቃብር መዘየርን ማብዛት አይፈቀድላቸውም። የሚፈቀድላቸው ምናልባት በመቃብር ስፍራ ሲያልፉ በዛው መቃብሩን መዘየር አሰላሙ ዐለይኩም አህለ ዲያር ሚነል ሙስሊሚን ወልሙእሚኒን የሚለውን ዱዓ አድርገው ማለፍ ይፈቀድላቸዋል። ከዚህ ባለፈ ግን ከቤታቸው ሲወጡ መቃብርን ለመዘየር አስበው ነይቶ መውጣት አይፈቀድላቸውም። ለምን? ለዓነ አላሁ ዘዋራት القبور የሚለው ሐዲስ ስላለ። الحديث الثامن ስምንተኛው ሐዲስ عن أبي هريرة رضي الله عنه كأبو هريرة እንደሚዘገበው عن النبي صلى الله عليه وسلم قال ከነቢዩ عليه الصلاة والسلام ይዞ እንደሚያስተላልፍልን ነቢዩ عليه الصلاة والسلام ምን አሉ? أسرعوا بالجنازة ጀናዛን አፍጥኑ፣ فإنها ጀናዛዋ إن تك صالحة ጥሩ ከሆነች ደግ ከነበረች فخير تقدمونها إليه ለመልካም ነገር ነው ይዟቻት የምትሄዱት። وإن تك سوى ذلك ከዛ የተለየች ከሆነ ደግሞ فشر تضعونه عن رقابكم መጥፎን ነገር ክፉን ነገር ነው ከትከሻችሁ ላይ የምታወርዱት። ስለዚህ ምንጊዜም ጀናዛን አፍጥኑ ነው። ጀናዛን አፍጥኑ ሲባል ቶሎ ብላችሁ አጥባችሁ ሰግዳችሁ ከፍናችሁ ሰግዳችሁ ከዛ ቶሎ ብላችሁ ቅበሩት ነው። አትዝናኑበት። የጀናዛ በእናንተ መሃል መቆየት ምንም ዋጋ የለውም፣ ጥቅም የለውም ነው። ጀናዛው ጥሩ ጀናዛ ከሆነ ወደ ኸይር ነገር ነው ይዛችሁት የምትሄዱት። ጀናዛው ምን ይላል? ቀዲሙኒ ቀዲሙኒ ይላል። አፍጥኑኝ፣ ቶሎ ብላችሁ ይዛችሁኝ ሂዱ ይላል። ጀናዛው ደግሞ ከዚህ የተለየ ከሆነ መጥፎ ጀናዛ ከነበረ ደግሞ መጥፎን ጀናዛ መካከላችሁ ይዛችሁ መቆየታችሁ ምንም ዋጋ የለውም። ስለዚህ ይዛችሁት ሂዱ ቶሎ ብላችሁ ቶሎ ብላችሁ ሁለቱንም ቅበሩ ነው ነብዩ አለይሂ ሰላቱ ወሰለም እያሉ ያሉት። ስለዚህ አፍጥኑ ሲባል ጀናዛው በማይጎዳ መልኩ ነው መሆን ያለበት። ለምሳሌ ሰዎች ይዘው እየሮጡ ጀናዛው የሚቆስል የሚጎዳ ከሆነ ይሄ አይፈቀድም። የሚፈለገው ቶሎ ብለን ጀናዛውን ይዘን ሄደን ቶሎ ብለን ቀብረን እሱም ሳይጎዳ እኛም ሳንዘገይ ስራችንን እንጨርስ ነው የሚፈለገው። እና ጀናዛን ማፍጠን አለብን ነው። أسرعوا بالجنازة ጀናዛን አስክሬንን አፍጥኑ። فإنها ጀናዛዋ إن تك صالحة ደግ ጀናዛ ከሆነች فخير تقدمونها إليه ለመልካም ነገር ነው ይዛችኋት የምትሄዱት። وإن تك سوى ذلك ከዚህ የተለየች ከሆነ ደግ ካልሆነች ማለት ነው فشر تضعونه عن رقابكم ከትከሻችሁ ላይ ክፉን ነገር ነው የምታወርዱትና ሁለቱም ጊዜ ጀናዛን አፍጥኑ። ግን ስናፈጥን ጀናዛው መጎዳት የለበትም። ጀናዛው መጎዳት የለበትም። ረጋ ብለን ጀናዛው ብዙም ሳይጎዳ እኛም ሳንንቀረፈፍ ቶሎ ብለን ጀናዛውን መቅበር ነው የሚፈለግብን። الحديث التاسع ዘጠነኛው ሐዲስ عن سمرة بن جندب ከሰሙራ እንደሚዘገበው قال صليت وراء النبي صلى الله عليه وسلم صليت ሰገድኩኝ وراء النبي صلى الله عليه وسلم ከረሱል صلى الله عليه وسلم ጀርባ ቆሜ على امرأة በአንድ ሴት ላይ ሰገድኩኝ። ماتت في نفاسها በወሊድ ደም ላይ እያለች በሞተች ሴት ላይ ከረሱል صلى الله عليه وسلم ጀርባ ቆሜ ሰገድኩኝ። فقام في وسطها ነቢዩ عليه الصلاة والسلام መሃሏ ላይ ነው የቆሙት፣ መሃል ሰውነቷ ላይ ነው የቆሙት ማለት ነው። ይሄም ባለፈውም ያው ጠቁመን ነበረ። ጀናዛው ሴት ከሆነ መሃል ላይ ነው የሚቆመው፣ ወንድ ከሆነ ደግሞ በጭንቅላቱ በኩል ነው የሚቆመው ማለት ነው። እዚህ ጋር ሼኹ رحمه الله تعالى የሴትን ጀናዛ በተመለከተ ነው ያመጡት ሐዲስ። የወንድን ጀናዛ በተመለከተ ደግሞ ኢማሙ ትርሚዚ ሐሰን አድርጎ የሚዘግቡት ዘገባ አለ። ምን ይላል? أن أنسا صلى على رجل አነስ ኢብኑ ማሊክ ወንድ ጀናዛ ላይ ሲሰግድ فقام عند رأسه ጭንቅላቱ በኩል ቆመ። ثم صلى على امرأة فقام حيال وسط السرير ሴት ልጅ ላይ ሲሰግድ ደግሞ በቃሬዛው ወይም ደግሞ በአልጋው መሃል ላይ ቆመ እና ሰገደ። فقال العلاء بن زياد ዓላ ኢብኑ ዚያድ የሚባለው ከሱ የሚዘግበው ዘጋቢ ምን አለው? هكذا رأيت رسول الله صلى الله عليه وسلم ረሱልን صلى الله عليه وسلم በዚህ መልኩ ነው እንዳያሃቸውኝ። قام على الجنازة مقامك منها ጀናዛ ላይ ሲሰግዱ አንተ በቆምክበት ቦታ ላይ ቆሞ ሲሰግዱ ነው ወያየሃቸው ብሎ ጠየቀ። ومن الرجل مقامك منه ከወንድም ደግሞ አንተ የቆምክበት ቦታ ከሴትም አንተ በቆምክበት ቦታ ቆሞ ሲሰግዱ ነው ወያየሃቸው ብሎ አነስን ሲጠይቀው قال አነስ ምን አለ? نعم አሁን እንደዚህ ነው ያየሁትኝ አለ። ስለዚህ ወንድ ሲሆን በጭንቅላቱ አቅጣጫ ነው የሚቆመው፣ ሴት ስትሆን ደግሞ በመሐከሏ አቅጣጫ ይቆማል ማለት ነው። ያው ሕክማ ምንድነው? الله أعلم። በሴት ልጅ በመሐከሏ በኩል የሚቆምበት ምክንያት ሴት ልጅ አውራ ስለሆነች የሰዎችን እይታ ከሷ ለመስበር ነው ይባላል። የሰዎችን እይታ ከሷ ለመስበር ነው። ያው አስክሬን ብትሆንም አንዳንድ ሰው ያው በብዙ በተለያየ ነገር ሊፈተን ይችላልና ያንን የሰዎችን እይታ ከጀናዛው ለመስበር በሴት ልጅ መሐከል በኩል ይቆማል አሉ። የወንዱ ደግሞ በጭንቅላት በኩል። ሰሙራም ረዲየላሁ ዐንሁ እያለ ያለው ያንን ነው። ሰለይቱ ወራአ ነቢይ ሰለላሁ ዐለይሂ ወሰለም ዐለ እምረአቲን ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ቆሜ ሴት ልጅ ላይ ሰገድኩኝ። ማተት ፊ ኒፋሲሃ በኒፋሷ ላይ በሞተች ሴት። እዚህ ጋር አሁን ሴትየው የሞተችበትን ምክንያት እየነገረን እንጂ ሴት ልጅ ላይ ሲሰገድ መሐከል ላይ የሚቆሙ በኒፋሷ ላይ ስትሞት ብቻ አይደለም። እዚህ ጋር ሴትየዋ የሞተችበትን ምክንያት ብቻ እየነገረን ነው። በኒፋስ ነበር የሞተችው፣ ማለትም ወልዳ የወሊድ ደም ላይ እያለች ነው የሞተችው። فقام في وسطها ነቢዩ عليه الصلاة والسلام መሐከሏ ላይ ቆመው ሰገዱ። እና ከዚህ ሐዲስ የምንረዳው ነገር ምንድነው? ጀናዛውን በምንሰግድበት ሰዓት የጀናዛውን ጾታ መለየት አለብን። ሴት ከሆነች መሐከሏ ላይ፣ ወንድ ከሆነ ደግሞ በጭንቅላቱ በኩል ይቆማል ማለት ነው። الحديث العاشر አስረኛው ሐዲስ عن أبي موسى ዓብድላህ ኢብን ቀይስ ማለት ነው። ከአቡ ሙሳ አልአሽዓሪ ከዓብዱላህ ኢብኑ ቀይስ እንደሚዘገበው أن رسول الله صلى الله عليه وسلم ረሱል صلى الله عليه وسلم بريء ገለልተኛ ናቸው من الصالقة እየጮኸች ከምታለቅስ ሴት፣ والحالقة በሙሲባ ጊዜ ጸጉሯን የምትላጭ ሴት፣ والشاقة አደጋ በሚደርስባት ሰዓት የልብሷን ማንገቻ ከምትቀድ ሴት ረሱል ሰለላሁ ዐለይሂ ወሰለም ገለልተኛ ናቸው። ቃላ ረሒመሁላህ የኪታቡ ጸሐፊ አላህ ይዘንለትና ምን አሉ? አላህ ይዘንላቸውና ምን አሉ? አሳሊቀቱ ሳሊቃ ብሎ ማለት አለቲ ተርፈዑ ሰውተሃ ድምጿን ከፍ የምታደርግ ሴት ናት። ዐንደል ሙሲባ ሙሲባ በሚገጥማት ሰዓት የሆነ አደጋ በሚደርስባት ሰዓት ድምጿን ከፍ አድርጋ የምትጮህ የምታለቅስ ሴት ናት። እሷ ናት ሳሊቃ የምትባለው። አስሉ ሳሊቃ ነበር በሲን፣ ከዛ ወደ ሷት ተቀየረ ይላሉ። ሳሊቃ ድምጿን ከፍ አድርጋ የምትጮህ ነው። ይሄ ደግሞ ከታዕዚያ ጋር በተያያዘ ከለቅሶ ጋር የተያያዘ ሐዲስ ነው። አንድ ሰው በሚሞትበት ሰዓት የሟቹ ቤተሰቦች ማልቀስ ይፈቀድላቸዋል፣ ማዘን ይፈቀድላቸዋል። ከዛ ባለፈ ግን መጮህ፣ ፀጉርን መላጨት፣ ልብስን መቅደድ፣ ፊትን መጠፍጠፍ ይሄ የጃሂልያ ስርዓት ነው። ሸሪዓችን ደግሞ ከልክሎታል፣ አይፈቀድም። ቢለቀስም በአይን ማንባት ነው። በአፋችን ደግሞ ከአንደበታችን መልካም ነገር እንጂ መውጣት የለበትም። ረሱል ሰለላሁ ዐለይሂ ወሰለም ያሉትም ኢነላህ ላ ዩዓዚቡ ቢደምዒል ዐይኒ ብለዋል። በአይን እንባ አላህ Subhanahu Wa Ta'ala አይቀጣም። ወላ ቢሑዝኒል ቀልቢ በቀልብም ማዘን አላህ Subhanahu Wa Ta'ala አይቀጣም። ወላኪን ዩዓዚቡ አው የርሐሙ ቢሃዛ አላህ Subhanahu Wa Ta'ala ሊቀጣ ወይም ደግሞ ሊያዝን የሚችለው በዚህ ነው ብለው ጣታቸውን ወደ ምላሳቸው ቀሰሩ እና የዛን ሙሲባ በሚደርስበት ሰዓት የምንናገረው ንግግር ነው ወይ አላህ Subhanahu Wa Ta'ala እንዲያዝልን የሚያደርገው ወይም ደግሞ እንዲቀጣ የሚያደርገው እሱ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን ብለን ሰብር ካደረገን መልካም ነገር ከተናገርን አላህ Subhanahu Wa Ta'ala ያዝንልናል። በተቃራኒው ደግሞ መጥፎ ነገር ከተናገርን አላህ Subhanahu Wa Ta'ala የማይወዳቸው ነገሮችን ማለትም እያወጣን እየጮህን የምናለቅስ ከሆነ በደረሰው አደጋ በአላህ Subhanahu Wa Ta'ala ቀዳና ቀደር ደስተኛ አለመሆናችን የሚያሳይ ነገር ከፈጸምን ይሄ ደግሞ የአላህን Subhanahu Wa Ta'ala ቁጣ የሚያመጣ ነገር ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ነገሮች በጃሂልያ ዘመን የነበሩ ነገሮች ናቸው። ሙስሊሞች ሊጠነቀቋቸው ይገባል። አንደኛው ምንድነው? የሆነ ሙሲባ በደረሰ ቁጥር እየጮሁ ሰፈርን እየበጠበጡ ማልቀስ፣ ዛሬ በየሐዘን ቤቱ እንደምናየው ማለት ነው፣ ክልክል ነው። ሁለተኛው ሐሊቃ ነው፣ ፀጉርን መላጨት። ዛሬ ክርስቲያን ሰዎች እንደሚያደርጉት ማለት ነው። ክርስቲያኖች የሆነ ሰው ሲሞትባቸው ፀጉራቸውን ይላጫሉ ወይም ደግሞ ይቆርጣሉ፣ ያሳጥሩታል። ይሄ በእስልምና አይፈቀድም። ሶስተኛው ደግሞ ሻቃ ልብሷን የምትቀድ ነው። ማለትም የልብሷን ማንገቻ አንገትን ማጥለቂያውን የምትቀድ ሴት ናት ሻቃ የምትባለው፣ ልብሷን በላዩ ላይ የምትቀድ ማለት ነው። እነዚህ ነገሮች በጠቅላላ የሚፈቀዱ አይደሉም። አንድ ሰው ሲሞት የሚፈቀደው በቀልብ ማዘን ይፈቀዳል፣ በአይንም ማንባት ይፈቀዳል። ከዛ ባለፈ ግን መጮህ፣ ፀጉር መላጨት፣ ልብስ መቅደድ አይፈቀድም ማለት ነው። ነብዩ አለይሂ ሰላቱ ወሰላም ልጃቸው ኢብራሂም የሞተ ጊዜ ቀልባችን ያዝናል፣ አይናችን ያነባል፣ አላህ Subhanahu Wa Ta'ala የሚወደውን ነገር እንጂ አንናገርም። ሆኖም ግን ኢብራሂም ሆይ አንተ ከኛ በመለየትህ በጣም አዝነናል ብለዋል። ስለዚህ ነብዩ አለይሂ ሰላቱ ወሰላም በአይናቸው አንብተዋል፣ በቀልባቸውም አንዝነዋል። ነገር ግን ከአንደበታቸው መልካም ነገር እንጂ አልወጣም ማለት ነው። እና በጥቅሉ የሚፈቀደውና የማይፈቀደውን ለይተን ማወቅ አለብን ማለት ነው። የሚፈቀደው በቀልብ ማዘን፣ በአይን ማንባት ነው። የማይፈቀደው ደግሞ በአንደበት መጥፎ ነገር እየተናገሩ እየጮሁ ማልቀስ፣ ፀጉርን መላጨት፣ ልብስን መቅደድ፣ ፊትን መጠፍጠፍ፣ ደረትን መምታት፣ እነዚህ የማይፈቀዱ ነገሮች ናቸው። الحديث الحادي عشر 11ኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደሚዘገበው قالت ዓኢሻ እንዲህ አለች፣ لما اشتكى النبي صلى الله عليه وسلم ነቢዩ عليه الصلاة والسلام የታመሙ ጊዜ ذكر بعض نسائه ከፊል ባለቤቶቻቸው አወሱ ጠቀሱ፣ كنيسة رأيناها بأرض الحبشة ሐበሻ ምድር ላይ ያዩዋትን ከኒሳ ወይም ደግሞ ቤተክርስቲያን አነሱ። يقال لها ماريا ይሄ ቤተክርስቲያን ማሪያ ይባላል። ማለትም ማርያም ቤተክርስቲያን ማለት ነው። وكانت أم سلمة وأم حبيبة ኡሙ ሰለማና ኡሙ ሐቢባ أتتا أرض الحبشة ሐበሻ ምድር በስደት መጥተው ነበር። فذكرتا من حسنها وتصاوير فيها وذكرتا ሁለቱም ሴቶች ኡሙ ሰለማም ኡሙ ሐቢባም የቤተ ክርስቲያኗን ውበት ተናገሩ። وتصاوير فيها በውስጡ ስላለው ምስልም አወሩ። فرفع رأسه صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ጭንቅላታቸውን ቀና አደረጉና ወቃለ እንዲህም አሉ፣ ኡላኢከ እነዛ ሰዎች አሉ ክርስቲያኖች፣ ኢዛ ማተ ፊህም الرجل الصالح በመካከላቸው ደግ የነበረው ሰው ሲሞት በነው ዐላ ቀብሪሂ መስጂዳ መቃብሩ ላይ መስገጃ ስፍራ ይገነባሉ። ثم صوروا فيه تلك الصور ከዛ እነዛ ምስሎችን በሱ ላይ እንተ በመስጊድ ውስጥ ይስላሉ፣ በመስገጃ ስፍራ ውስጥ ይስላሉ። ኡላኢከ ሽራሩ الخلق عند الله እነዛ ከፍጥረታት ሁሉ መጥፎዎቹ አላህ ዘንድ እነሱ ናቸው አሉ። እዚህ ሐዲስ ላይ ደግሞ ነብዩ አለይሂ ሰላቱ ወሰላም ታመው ነበረ። ያው የመጨረሻ ህመማቸው ላይ ነበር እና በጣም ታመው ተኝተው አጠገባቸው ደግሞ ባለቤቶቻቸው ነበሩ። አይሻ ነበረች፣ ኡሙ ሰለማ፣ ኡሙ ሐቢባ ሌሎችም ሊኖሩ ይችላሉ። እና ያው ሰው አንድ ቦታ ላይ ሲሰበሰብ ያወራል፣ ስለተለያየ ነገር ይነጋገራል። ከዛ በወሬ ወሬ ሀበሻ ምድር ላይ ስላዩት ቤተክርስቲያን ማውራት ጀመሩ። ለምን ኡሙ ሰለማና ኡሙ ሐቢባ ሀበሻ ምድር መጥተው ስለነበረ እና እዛ ቤተክርስቲያን ውስጥ ስላሉ ስዕሎች፣ ስለ ቤተክርስቲያኑ ውበት ምናምን እያነሱ ሲያወሩ ነቢዩ ዓለይሂ ሰላቱ ወሰላም ተኝተው እየሰሙ ነበር። መጨረሻ ላይ ጭንቅላታቸውን ቀና አደረጉና ምን አሉ? ኡላኢከ እነዛ ሰዎች አሉ ኢዛ ማተ ፊህም الرجل الصالح በመካከላቸው ያደግ የነበረው ሰው በመካከላቸው ደግ የነበረ ሰው ሲሞት በነው ዐላ ቀብሪሂ መስጂዳ መቃብሩ ላይ መስገጃ ስፍራ ይገነባሉ። ይሄ ዛሬም እንደምናየው ክርስቲያኖች የሚቀባበሩት መስገጃ ስፍራቸው ላይ ነው። አብያተ ክርስቲያናቸው ላይ ሰዎችን እዛው ይቀብራሉ። መስገጃ ስፍራቸውም መቃብር ስፍራቸውም ተመሳሳይ ነው፣ እንደ ሙስሊሞቹ የተለያየ አይደለም። በዚህም አያበቁም። ثم صوروا فيه تلك الصور፣ ከዛ እነዛ ስዕሎችን እናንተ ያያችኋቸውን ማለታቸው ነው። እናንተ ያያችኋቸውን ስዕሎችን እዛ መስገጃ ስፍራ ውስጥ ቤተክርስቲያን ውስጥ ይስሉታል። أولئك شرار الخلق عند الله፣ እነዚህ ሰዎች ከፍጥረታት ሁሉ መጥፎዎቹ አላህ ዘንድ እነሱ ናቸው አሉ። ለምንድን ነው? አንድ ለአላህ Subhanahu Wa Ta'ala የሚገባውን ዒባዳ ሌላ አካል አሳልፎ መስጠታቸው ነው። ሁለት ደግሞ እነዚህ ደጋግ የሚባሉ ሰዎችን በመሳል ሰዎች ለሽርክ እንዲጋበዙ በማድረጋቸው ከሰዎች ሁሉ መጥፎ ሊሆኑ ችለዋል ማለት ነው። እኛ ከዚህ የምንረዳው ነገር ምንድነው? አንድ ሰው ከሞተ መቃብሩ ላይ መስገጃ ስፍራ መገንባት አይፈቀድልንም፣ ክልክል ነው ማለት ነው። መቃብር ላይ ደሪህ አይሰራም፣ ቁባ አይሰራም። እነዚህ ነገሮች ሁሉ ክልክል ናቸው። መቃብሩ ከተቀበረ በኋላ ከሚገለበጥበት አፈር ባሻገር ምልክት ምናልባት የተወሰኑ ድንጋዮች በዙሪያው ላይ ሊደረግ ይችላል እንጂ እዛ ቦታ ላይ ሲሚንቶም ጄሶም ምናምን መድረስ የለበትም። አይገነባም። መቃብር አይገነባም። መቃብርን ሊያሳምረው ወይም ደግሞ ሊያበላሸው የሚችለው ግንባታው ሳይሆን የሰውየው ስራ ነው። መቃብር ውስጥ የሚቀበረው ሰው መልካም ስራ ይዞ ከሄደ መቃብሩ ጥሩ መቃብር፣ የሚያምር መቃብር ይሆንለታል። መጥፎ ስራ ይዞ ከሄደ ደግሞ አንተ መቃብሩን የፈለግከውን ያህል ብታሳምረው መጥፎ ስራ አበላሽቶታል። አንተ ከላይ አሳምረው እሱ ከውስጡ የሚቀጣና የሚሰቃይ ከሆነ ምንም ዋጋ የለውም ማለት ነው። ስለዚህ አይፈቀድም። መቃብር ከተቀበረ በኋላ ከውስጡ የወጣው አፈር ይገለበጣል። ከዛ ደግሞ በዙሪያው ላይ ድንጋይ ይደረጋል ወይም ደግሞ ምልክት የሚሆን ነገር ይደረጋል። በተለይ ደግሞ እኛ አካባቢ ድንጋይ ምናምን የሚደረገው በቦታው ላይ ጅብ ስለማይጠፋ አፈር ብቻ ሲሆን አፈሩን ቦርቡሮ አስክሬኑን ያወጣል። ያ ነገር እንዳይከሰት ድንጋይ ላዩ ላይ ይደራረብበታል። ከዛ አንጻር ብቻ ነው እንጂ መቃብሩ ላይ ምንም አይነት ግንባታ መገንባት በሸሪዓችን አይፈቀድም። በተለይ ደግሞ ከአምልኮ ጋር ተያያዥነት ያለው ግንባታ ክልክል ነው። ለዛ ነው መቃብር ውስጥ መስጊድ አይገነባም፣ መስጊድ ውስጥ መቃብር አይሰራም። ሁለቱ የተከለከሉ ነገሮች ናቸው፣ መገናኘት የለባቸውም። መቃብር ከሆነ መቃብር ነው መሆን ያለበት፣ መስጊድ ከሆነ መስጊድ ነው። ሁለቱ አንድ ላይ ተደርጎ ከተገኘ ደግሞ ኋላ ላይ የመጣው ነገር መፍረስ አለበት። መስጊዱ የሚቀድም ከነበረ መቃብሩ መፍረስ አለበት። መቃብሩ የሚቀድም ከነበረ ደግሞ መስጊዱ መፍረስ አለበት ማለት ነው። ሁለቱ አንድ ላይ መገኘት የለባቸውም። እንደዚህ አይነት ቦታዎች ላይ ደግሞ መቃብር ያለበት መስጊድ ውስጥ መስገድም የተከለከለ ነው። الحديث الثاني عشر 12ኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደተዘገበው قالت ዓኢሻ እንዲህ አለች፣ قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ في مرضه الذي لم يقم منه ካልተነሱበት በሽታቸው ላይ ባልተነሱበት በሽታቸው ላይ ማለት በዛው በሞቱበት በሽታቸው ላይ ሆኖ ማለት ነው። لعن الله اليهود والنصارى የሁዳዎችንና ነሳራዎችን ክርስቲያኖችን አላህ ይርገማቸው። اتخذوا قبور أنبيائهم مساجدا የነቢያቶቻቸውን መቃብር መስገጃ ስፍራ አድርገዋልና አላህ ይርገማቸው አሉ። قالت ዓኢሻ ምን አለች? ولولا ذلك ያ ነገር ባይኖር ኖሮ لأبرز قبره የረሱል صلى الله عليه وسلم መቃብር ግልጽ በተደረገ ነበር። غير أنه خشي أن يتخذ مسجدا ነገር ግን መስጊድ እንዳይደረግ ስለፈሩና ስለሰጉ ነው ግልጽ ያልተደረገው ማለት ነው። ይሄንንም የተናገሩት በተመሳሳይ ቦታ ላይ ነው። ቅድምም ኡሙ ሐቢባና ኡሙ ሰለማ ስለ ቤተክርስቲያኑ ሲያወሩ ነቢዩ ዓለይሂ ሰላቱ ወሰላም ታመው ተኝተው ነበር። አሁንም ታመው ተኝተው ነው ይሄንን ነገር እየተናገሩ ያሉት። የመጨረሻ ኑዛዜያቸው ነው ማለት ነው። في مرضه الذي لم يقم منه ማለት ባልተነሱበት በሽታ ላይ በዛው በሞቱበት በሽታ ላይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? لعن الله اليهود والنصارى የሁዳዎችንና ክርስቲያኖችን አላህ ይርገማቸው። لعن ብሎ ማለት الطرد من رحمة الله ነው፣ ከአላህ እዝነት ይባረሩ ማለት ነው። اتخذوا قبور أنبيائهم مساجدا ምክንያቱም ምንድነው? የነቢያቶቻቸውን መቃብር መስገጃ ስፍራ አድርገው ይዘዋልና። የሁዳዎች ብዙ ነቢያቶች ነበሯቸው። ክርስቲያኖች ግን አንድ ነብይ ነበራቸው፣ እሱም አድርጓል፣ ዒሳ ማለት ነው ዓለይሂ ሰላም። ታዲያ የማንን መቃብር ነው መስጊድ አድርገው የያዙት? በሌላ ሐዲስ ላይ እንደመጣው اتخذوا قبور أنبيائهم وصالحيهم مساجدا የሚለው የነቢያቶቻቸውንና የደጋግ ሰዎችን መቃብር መስገጃ ስፍራ አደረጉ። ስለዚህ የሁዳዎች የነቢያቶችን መቃብር፣ ክርስቲያኖች ደግሞ የደጋግ ሰዎችን መቃብር መስገጃ ስፍራ አድርገው የያዙ ማለት ነው። ለምን? ክርስቲያኖች ነብይ ስላልነበራቸው ማለት ነው። አንድ ነብይ ነበረ እነሱ የሚያምኑበት፣ እሱም ዒሳ ነው ዓለይሂ ሰላም አድርጓል። መቃብር የለውም ማለት ነው። ስለዚህ እነሱ መቃብር አድርገው እንትን መስገጃ ስፍራ አድርገው የያዙት መቃብር የደጋግ ሰዎችን መቃብር ነው። ሁለቱም ግን የተረገሙ ናቸው። ቃለት አይሻ ምን አለች? ወለውላ ዛሊከ ይህ ነገር ባይኖር ኖሮ፣ ይህ ስጋት ባይኖር ኖሮ፣ የነቢዩ ዓለይሂ ሰላቱ ወሰላም መቃብር መስገጃ ስፍራ ይደረጋል ተብሎ ባይሰጋ ኖሮ ለኡብሪዘ ቀብሩሁ ቀብራቸው ግልጽ በተደረገ ነበር። ቀብራቸው ግልጽ በተደረገ ነበር። ማንኛውም ሰው የተቀበረበት ቦታ በተቀበሩ ነበረ። ገይረ ግን አነሁ ኸሽየ አን ዩተኸዘ መስጂደን መስጊድ ተደርጎ እንዳይያዝ ፈሩ። ለዛ ነው ቤት ውስጥ የተቀበሩት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የተቀበሩት የዓኢሻ ረዲየላሁ ተዓላ አንሃ ቤት ውስጥ ነው። ስለዚህ መስገጃ ስፍራዎችን መቅበሪያ ቦታ ማድረግ ወይም ደግሞ መቃብር ስፍራዎችን መስገጃ ቦታ ማድረግ የተከለከለ ነው። ይህንን የሚያደርግ ሰው ደግሞ የረሱል ሰለላሁ ዐለይሂ ወሰለም እርግማን ይወርድበታል። እዚህ ጋር ነቢዩ ዐለይሂ ሰላቱ ወሰላም የሁዳንና ክርስቲያንን ስም ጠቅሶ ቢረግሙም የእነሱን ስራ የሚከተል ደግሞ ዛሬ ከሙስሊሞች ውስጥ እንደ ሺዓዎች ወይም ደግሞ አንዳንድ ድንበር የሚያልፉ ሱፊያዎች የሚያደርጉት ነገር ለእነሱም እርግማንን የሚያመጣ ስራ እየሰሩ ነው ማለት ነው። የተባለው ይሁዳና ነሳራ ነው ተብሎ በእነሱ የታጠረ አይሆንም። ለምን? አልዕብረቱ ቢዑሙም ለፍዝ ላ ቢኹሱስ ሰበብ። መታየት ያለበት የሰበቡ ጠባብነት ሳይሆን የቃሉ ወይም ደግሞ የመልእክቱ ሰፊነት ነው መታየት ያለበት። መልእክቱ ሰፊ ነው፣ ሁሉንም ይመለከታል። ማንኛውም መቃብር መስጊድ አድርጎ የያዘ ሰው ይሄ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እና እርግማን ይመለከተዋል ማለት ነው። ሙስሊም ይሁን ከሙስሊም ውጪም ቢሆን ይመለከተዋል። ስለዚህ ጥንቃቄ ማድረግ ያስፈልጋል። መቃብሮችን መገንባት ወደ መስገጃ ስፍራ መቀየር በጣም በጥብቅ የተከለከለ ጉዳይ ነው። አልሐዲሱ الثالث عشر 13ኛው ሐዲስ عن عبد الله بن مسعود رضي الله تعالى عنه ከዓብዱላህ ብን መስዑድ እንደሚዘገበው عن النبي صلى الله عليه وسلم እሱም ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ እንደሚያስተላልፍልን أنه قال ነቢዩ ዐለይሂ الصلاة والسلام እንዲህ አሉ፣ ليس منا ከኛ አይደለም من ضرب الخدود ጉንጩን የጠፈጠፈ وشق الجيوب የልብስ ማንገቻውን የቀደደ ودعا بدعوى الجاهلية ودعا بدعوى الجاهلية በጃሂልያ ጥሪም የተጣራ ከኛ አይደለም አሉ። ይሄ ቅድም ካሳለፍነው ሐዲስ ጋር የሚመሳሰል ነው፣ ከአቡ ሙሳ አልአሽዓሪ ሐዲስ ጋር ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም በሐዘን ሰዓት ፊቱን የሚጠፈጥፍ ሰው እንዲሁም በሐዘን ሰዓት የልብስ አንገት ማጥለቂያውን የቀደደ ሰው፣ ጀይብ ማለት ነው አንገት የሚጠልቅበት ነው። ወዳዓ ቢዳዕወል ጃሂልያ እንዲሁም ደግሞ የጃሂልያን ጥሪ የተጠራ ሰው ከኛ አይደለም አሉ። ሐዘን በሚደርስበት ሰዓት እነዚህ ነገሮች የሚያደርግ ሰው ከኛ አይደለም እያሉ ነው ነብዩ ዐለይሂ ሰላቱ ወሰላም። ከኛ አይደለም ሲሉ ይሄ የተሰራው ወንጀል በጣም ከባድ ወንጀል ነው ማለት ነው። ቅድምም አነ ረሱላላህ ሰለላሁ ዐለይሂ ወሰለም በሪኡን ሚነ ሳሊቀቲ ወልሓሊቀቲ ወሻቃ ነበር የሚለው ሐዲሱ። እዚህ ጋርም ደግሞ ለይሰ ሚና እያሉ ነው፣ ከኛ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ያንን ሰው ከራሳቸው እያገለሉት ነው። ለምን? ከሸሪዓ ጋር የሚቃረን ስራ ስለሰራ። መን ضرበ الخدود ጉንጮቹን የጠፈጠፈ፣ የሆነ ሙሲባ ሲደርስ ጉንጮቹን የሚጠፈጠፍ ማለት ነው። ዛሬ ደግሞ ተቀይሮ ደረትም ይጠፈጥፋል አይደለ? ያው ነው ማዕናው። ወሸቀል ጅዩባ ቀሚሱን የቀደደ፣ በተለይ አንገት ማስገቢያውን ማንገቻውን የቀደደ ማለት ነው። ወዳዓ ቢዳዕወል ጃሂልያ በጃሂልያ ጥሪም የተጣራ። የጃሂልያ ጥሪ ማለት እንዲህ የነበርከው ጀግና የነበረው እከሌ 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 እያሉ የሱን የሰራቸውን ደጋግ ስራዎችን፣ ጀብዶችን፣ ጀግንነቶችን እየጠቀሱ እየጮሁ ማልቀስ ማለት ነው። ቅድም ሳሊቃ ያልነው እዚህ ውስጥ ይካተታል። ሳሊቃ ያልነው እዚህ ውስጥ ይካተታል። ይሄንን ያደረገ ሰው ከኛ አይደለም እያሉ ነብዩ ዐለይሂ ሰላቱ ወሰላም። ስለዚህ ሙሲባ ወይም ደግሞ ሀዘን በሚደርስበት ሰዓት ከእንደዚህ አይነት ነገሮች መቆጠብ ግድ ይላል። አለዚያ ግን ወንጀሉ በጣም ከባድ ነው። ለቂያማ ቀንም ቅጣቱ በጣም የከፋ እንደሆነ ነብዩ ዐለይሂ ሰላቱ ወሰላም በተለያዩ ሐዲሶች ላይ አስጠንቅቀዋል። እና ምንጊዜም ሀዘን ሲደርስ ራሳችንን ማስታገስ ግድ ይላል። ያው ትዕግስት አድርገን ከሸሪዓ ጋር የሚቃረኑ ነገሮችን በተቻለ መጠን ላለመስራት ጥንቃቄ ማድረግ ያስፈልጋል ማለት ነው። አልሐዲሱ الرابع عشر 14ኛው ሐዲስ የመጨረሻው ሐዲስ መሆኑ ነው የኪታቡ። عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደተዘገበው قال قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ من شهد الجنازة ጀናዛ ላይ የተገኘ ሰው حتى يصلى عليها እስከሚሰገድባት ድረስ فله قيراط አንድ ቂራጥ ይኖረዋል። ومن شهدها ጀናዛ ላይ የተገኘ ሰው حتى تدفن እስክትቀበር ድረስ فله قيراطان ሁለት ቂራጦች ይኖሩታል። قيل وما القيراطان ሁለት ቂራጥ ማለት ምን ማለት ነው ተብሎ ሲጠየቁ قال ነቢዩ عليه الصلاة والسلام ምን አሉ? مثل الجبلين العظيمين እንደ ሁለት ትላልቅ ተራሮች ማለት ነው አሉ። ሁለት ትላልቅ ተራራ የሚያክል አጅር ያስገኛል ማለታቸው ነው። ولمسلم أصغرهما ከሁለቱ ተራራ አነስ የሚለው مثل أحد የኡሑድ ተራራን ያክላል እና ሁለት ትልልቅ ተራራን የሚያካክል አጅር ያገኛል ማለት ነው። ይህ ሐዲስ ደግሞ ጀናዛ ላይ መስገድ የሚያስገኘውን አጅር እንዲሁም ደግሞ ጀናዛን መቅበር የሚያስገኘውን አጅር የሚናገር ሐዲስ ነው። ጀናዛ ላይ መስገድ አንድ ቂራጥ ያስገኛል። ጀናዛውን ደግሞ መቅበር አንድ ቂራጥ ያስገኛል። ሁለቱም በአንድ ላይ ያሳካ ሰው ሁለት ቂራጥ ያገኛል ማለት ነው። አንዱን ብቻ ደግሞ ያሳካ፣ አንዱን ብቻ የፈጸመ አንድ ቂራጥ ያገኛል። አንድ ቂራጥ ብሎ ማለት አንድ ትልቅ ተራራ የሚያክል አጅር ማለት ነው። ትልቅ ተራራ የሚያክል በትንሹ ይህ ተራራ የኡሑድ ተራራን ያክላል። የኡሑድ ተራራን የሚያክል ወይም ከዛ በላይ የሆነን አጅር ያስገኝለታል ማለት ነው። እና በጣም ትልቅ አጅር ያለው ነገር ነውና ምንጊዜም ልንበረታበት ይገባል። ጀናዛ ካገኘን ጀናዛ ላይ መስገድ አለብን። ከቻልን ደግሞ እስከ መቃብር ድረስ ሄደን መቅበር መቻል አለብን ማለት ነው። من شهد الجنازة ጀናዛ ላይ የተገኘ ሰው حتى يصلى عليها እስከሚሰገድባት ድረስ فله قيراط አንድ ቂራጥ ይኖረዋል። ومن شهدها ጀናዛ ላይ የተገኘ ሰው حتى تدفن እስክትቀበር ድረስ فله قيراطان ሁለት ቂራጦች ይኖሩታል። قيل وما القيراطان ሁለቱ ቂራጦች ምንድናቸው ተብሎ ሲጠየቁ قال እንዲህ አሉ ነቢዩ عليه الصلاة والسلام مثل الجبلين العظيمين እንደ ሁለት ትላልቅ ተራሮች የሚያክል አጅር ማለት ነው። ولمسلم أصغرهما ከሁለቱ ተራሮች አነስ የሚለው مثل أحد የኡሑድ ተራራን የሚያክል ነው አሉ። እና ጀናዛ ላይ መስገድ ይህን የሚያክል ትልቅ ትሩፋት አለው። ጀናዛን መቅበር ይህን የሚያክል ትልቅ ትሩፋት አለው። በጥቅሉ ኪታቡል ጀናኢዝ የሚለው ኪታብ ስር የተሰባሰቡት ሐዲሶች እዚህ ኪታብ ላይ ይሄን ይመስላሉ። ያው ሌላ ኪታቦች ላይ ከዚህ ሰፋ ያለ ነገር ልናገኝ እንችላለን። እዚህ ላይ ግን ያለውን በዚሁ እናበቃለን። هذا وبالله التوفيق።